ሰላም ጤና ይስጥልን ውድ ተመልካቾቻችን፣ የዛሬው የአንድ ድል ፕሮግራማችን አሁን ጀምሯል። በዛሬው የአንድ ድል ፕሮግራማችን ሰሞኑን ለሕዝብ ተወካዮች ምክር ቤት የቀረበው የንብረት ማስመለስ ረቂቅ አዋጅን በተመለከተ የአጠቃላይ የረቂቅ አዋጁ አጠቃላይ ይዘትና አንድምታው ምንድን ነው በሚለው ላይ እንግዳ ጋብዘናል። እንግዳችን የዚሁ የረቂቅ አዋጁ ከአርቃቂ ቡድኖች አባል የሆኑት ሀወኒ ታደሰ ናቸው። ከእሳቸው ጋር ቆይታ እናደርጋለን። አብራችሁን በድጋሚ እንድትቆዩ እንጋብዛችኋለን። እሺ፣ እንግዳችን ሀወኒ ታደሰ ፈቃደኛ ሆኑ ለቃለ ምልልስ አብረውን ቆይታ ስለሚያደርጉ ከልብ እናመሰግናለን።
እሺ፣ እኔም አመሰግናለሁ።
መልካም፣ እንግዲህ ቀደም ብዬ መግቢያ ላይ እንዳነሳሁት የዛሬ ውይይታችን ዋናው ርዕሰ ጉዳይ ያው ሰሞኑን በሕዝብ ተወካዮች ምክር ቤት ቀርቦ ወደ ውይይት ወይም በቋሚ ኮሚቴ በዝርዝር እንዲታይ የተላለፈው ረቂቅ አዋጅን በተመለከተ ነው። ረቂቅ አዋጁ የንብረት ማስመለስ ረቂቅ አዋጅ ነው የሚለውና ቀዳሚ ላደርግ የፈለግኩት ጉዳይ ከስሙ ነውና ስሙ የንብረት ማስመለስ ረቂቅ አዋጅ ነው የሚለው ያው ጸድቆ ሲወጣ የንብረት ማስመለስ አዋጅ ተብሎ መጠራቱ አይቀርምና ለምን የንብረት ማስመለስ አዋጅ ተባለ? በወንጀል የተገኘ ንብረትን የማስመለስ ረቂቅ አዋጅ፣ በሕገ ወጥ የተገኘ ንብረትን የማስመለስ ረቂቅ አዋጅ፣ እንደዚህ አይነት ሀሳቦች ለምን አልተንጸባረቁበትም? ብቻውን የንብረት ማስመለስ ረቂቅ አዋጅ ነው የሚለውና ንብረቶችን ሁሉ የሚያስመልስ ነው የሚመስለው። ከዛ አንጻር ለምን ይሄ ስያሜ ተፈለገ?
ንብረት ማስመለስ አዋጅ እንዳልከው ከፊቱ የወንጀል መሆኑን ወይም በሌላ መንገድ የተገኘ መሆኑን ለምን አልጠቆምም ለሚለው የአዋጁ ውስጥ ስናየው ከወንጀል ወይም የወንጀለኝነት ጥፋተኝነት ከመስጠት ጋር ብቻ የተያዙ ሳይሆን በሌላ መንገድም ወንጀል መኖሩንም በወንጀል የማስረጃ ምዘና ሳይረጋገጥ ግን ያለ አግባብ ወይም ንብረቱ የኦውን ሊያደርገው የማይገባው ሰው እጅ ያለ ንብረቶችን በሙላ ማስመለስ ይመለከታል ማለት ነው። ንብረት ማስመለስ ስሙ የሆነ ቦታ የተሳሳተ ቦታ አለ ማለት ነው። የሆነ ንብረት ወይም የማይገባው ሰው ጋር የማይገባው ወገን ጋር የሚገኝ ወይም የተቀመጠ ንብረት አለ ማለት ነው። ያ ንብረት እዛ ሰው ጋር እንዴት ሄደ? በወንጀል ሊሆን ይችላል። በወንጀል ስንል የሆነ የወንጀል ድርጊትን መሰረት አድርጎ፣ እንግዲህ ወንጀል ስንል በፍርድ ቤት ወንጀለኝነት ሲረጋገጥ ሊሆን ይችላል። ከዛ ውጭ ደግሞ ወንጀለኝነትንም ሳታረጋግጥ ጥፋተኝነትን ወንጀለኛ መሆኑን አንድ ሰው ሳታረጋግጥ ግን ከወንጀል ጋር ንክኪ ያላቸውን ነገሮችን ንብረቶችን ሊከተል ይችላል። የማስረጃ ምዘናውም ደግሞ የወንጀል መንገድን ስለማይከተል የፍትሐ ብሔር ማስረጃ ምዘናዎችንም አብሮት ስላሉት procedure wise ማለት ነው እነዛ ስላለ በዓለም አቀፍም መጠሪያው asset recovery ነው የሚባለው እና በተቻለ አቅም እሱንም ሀሳብ ይዞ እንዲቆይ ስለተፈለገ የንብረት ማስመለስ አዋጅ ተብሏል ማለት ነው። ግን ውስጡን ስታየው ከዓላማው ጀምሮ ውስጡም የሚያወራው something ህገወጥ የሆነ ንብረትን ነው ሊያስመልስ የሚፈልገው አዋጁ እንጂ የሰዎችን ንብረት የማፍራት መብት ተጠቅመው ያፈሩትን ህጋዊ ገንዘባቸው ጋር ምንም አይነት ቢዝነስ የለውም ማለት ነው ይህ አዋጅ።
መልካም፣ እንግዲህ ይሄ ረቂቅ አዋጅ ቀደም ብሎ እንደተጠቀሰው በህገ ወጥ መንገድ ወይንም ደግሞ ህጋዊ ባልሆነ መንገድ ሌላ አካል ጋር ያለን ንብረት በህጋዊ መንገድ የማስመለስ ሂደትን በዋነኝነት የያዘ ነው። አጠቃላይ ይሄ ረቂቅ አዋጅ እንዲዘጋጅ መሰረታዊ ምክንያቶች ናቸው ተብለው pillarly ወይንም በቀጥታ ተለይተው የወጡ ምክንያቶች ሊጠቀሱ የሚችሉ ነጥቦች ይኖራሉ።
ይሄ አዋጅ ከመውጣቱ በፊት 2 ዓመትና ከዛ በላይ የወሰደ ጊዜ ውስጥ የተካሄዱ ጥናቶች አሉ። የንብረት ማስመለስ ህግ እንደዚህ comprehensive በሆነ መንገድ ወደ አንድ ህግ ስርዓት ተጠቃሎ introduce ሲደረግ ለኢትዮጵያ የመጀመሪያ ጊዜ ነው። ግን ሀሳቡ በተለያዩ ህጎች ላይ ተበታትነው እናገኛቸዋለን። አዲስ የመጣ introduce የተደረገ ሀሳብ አይደለም። ግን scope ኡን በጣም ጠቦ በተወሰኑ ወንጀሎች ላይ ብቻ አተኩሮ የነበረ የፍርድ ቤት ስርዓቶችን ተከትሎ የሚሄድ የንብረት ማስመለስ ህጎች ነበሩን። ከዛ ውጪ በጣም በስፋት የሚታየው ከዚህ በፊት ወንጀል ሆኖ የነበረ በተለይ ምንድነው ምንጩ ያልታወቀ ሀብት ይዞ መገኘት በበፊት የህግ ስርዓታችን 780 መጥቶ ከመሻሩ በፊት የወንጀል ኃላፊነትን የሚያስከትል ነበር። በማንኛውም ሰው ከህጋዊ ገንዘቡ ከሀብቱ ውጪ ይዞ ሲገኝ ህጋዊ ንብረቱን ወይም በህጋዊ መንገድ ሊያገኝ ከሚችለው ንብረት ውጪ ይዞ ሲገኝ የወንጀል ድንጋጌን የሚያስከትል ማንኛውም ሰው ላይ የሚያስከትል አዋጅ ነበረን። እሱ በኋላ ተሽሮ የወንጀል ድንጋጌ ወይም የወንጀል ኃላፊነቱን በህዝባዊ ድርጅት ሰራተኞችና በመንግስት ሰራተኞች ላይ ብቻ ተገድቦ ይገኝ ነበር። ነገር ግን በጥናት እንዲሁም በተለያየ ስራ ላይ በምርመራ ስራ ላይ እንደሚታየው ንብረቶች፣ ሀብቶች የመንግስት ሰራተኛ ከሆኑ ሳይሆኑ ወይም የህዝባዊ ድርጅት ሰራተኛ ሳይሆኑ በማንኛውም ተራ ግለሰብ ተከማችተው የሚገኙበት፣ ያ ሀብት እንዴት እንደመጣ የማይታወቅበት፣ ህጋዊ መንገዱ የማይታወቅበት፣ at least ባለጉዳዩም ባለቤቱም ማስረዳት የማይችልበት ግን የመጠየቂያ ስርዓት ስላልነበር ለረጅም ጊዜ ሰዎች ከህገወጥ ድርጊታቸው በጣም ሲጠቀሙበት የነበረው ጉዳይ ነበር። እና እነዚህ ሶስት አራት ጥናቶች ነበሩ እና ያሳዩት ነገር አንድ አሁን ያልኩህን ነገሮች አሳይተዋል። ሁለተኛ ዋናው ዓለም አቀፍ principle ነው። ማንኛውም ሰው ከሚሰራው ህገወጥ ድርጊት ወይም ከወንጀል ድርጊቱ የትኛውንም አይነት economic benefit ወይም ኢኮኖሚያዊ ጥቅም ማግኘት የለበትም። ወንጀል ሰርተ ብዙ ጊዜ ወንጀል የሚሰራው በተለይ organized crime የምንላቸው በ group የሚሰሩ አብዛኛው economic benefit ለማግኘት ነው። እና ሰዎችን እንደው አስሮ ከመልቀቅ፣ የሆነ አመት ድረስ አስሮ መልቀቅ ብቻውን ደግሞ አስተማሪም deter ም የሚያደርግ ሆኖ አይገኝም ማለት ነው። የዓለም አቀፍ ልምዶችም evolve እያደረገም ያለው ሀሳብ ይሄ ነው። ስለዚህ በጎን ለጎን ሰዎችን እስራት፣ ቅጣት ከማስተላለፍ ጎን ለጎን ደግሞ በህገወጥ መንገድ ያፈሩትን ንብረት enjoy እንዳያደርጉ፣ ምክንያቱም ያን ህገወጥ ንብረት ያገኙት፣ በወንጀል የተገኘ ንብረት ያገኙት somewhere ህጋዊ ከሆኑ ሰዎች ሊጠቀሙበት ከሚገባ ቦታ ላይ ነው። ስለዚህ የሰዎችን መብት wealth distribution ኑን አዛብቶ የሚመጣ ነው። የታክስ ስርዓቱን የሚያዛባ ነው። ቀረጥ አይከፈልባቸው፣ ግብር አይከፈልባቸው እነዚህ ንብረቶች ሲገኙ፣ የ cash flow ውን የማይታወቅ የሚያደርጉት እና ለብዙ አይነት ወንጀሎችም ደግሞ እንደ instrument ም የሚሆን ነው ገንዘብ፣ ከዛም ደግሞ benefit ም ነው። ስለዚህ በዋነኛነት እነዚህ ነገሮች እያደጉ መጥተዋል እና ከ traditional የቅጣት የወንጀል ቅጣት ከማሰር ውጭ ደግሞ ይሄኛው ሰዎች በወንጀል ድርጊት ያገኙትን የትኛውም economic benefit enjoy እንዳያደርጉት ወይም እንዳይጠቀሙ ማድረግም ደግሞ equally effective ሌሎቹንም deter ሊያደርግ ስለሚችል በሚል ይሄ አዋጅ አስፈላጊ ሆኗል። ሌላኛው ኢትዮጵያ በርካታ የዓለም አቀፍ ስምምነቶችን ፈጽማለች። UNCAC ን ማንሳት ይችላል። ከዛ ውጭ ደግሞ ዓለም አቀፍ ተቋም አለ FATF የሚባለው እና በተለያየ ጊዜ recommendation ኦችን ያወጣል። እነዛ recommendation ኦች ሀገራት በንብረት ማስመለስ ህጉ በንብረት ማስመለስ ስራቸው ውስጥ ሊከተሏቸው የሚገባቸው ስታንዳርዶች ምንድን ናቸው የሚለውን ያስቀምጣል። ይሄ በየአመቱ በተለያየ ጊዜ ከሀገራት best experience የሚባሉትን እያወጣ recommend ያደርጋል ማለት ነው። ስለዚህ አሁን ላይ እና በተለያየ ጊዜም ደግሞ ኢትዮጵያ አሁን በቅርብ ተገምጋሚ ሀገር ናት። ስለዚህ እነሱንም comply ማድረግ ስለሚገባን፣ ዓለም አቀፍ ግዴታዎቻችንን መጠበቅ ስለሚገባን፣ የ criminal justice ፖሊሲውም ደግሞ አንደኛው pillar ስለሆነ በወንጀል የተገኘ ንብረት ማስመለስ የሚለው ሀሳብ ስላለ፣ ሌላው ይሄ sustainable development goal አንደኛውን pillar ነው። Illicit የሆነ financial flow ን መከላከል ማለት ነው። ስለዚህ እነዚህ ነገሮች ሲታይ ኢትዮጵያን አንድ የሆነ የንብረት ማስመለስ ሂደት ውስጥ ያሉ ብዙ procedure ኦች አሉ። ንብረቱን identify ከማድረግ ጀምሮ እስከ መጨረሻው ግብ እስከ መውረስ ድረስ መካከል ያሉ ንብረቱን የማገድ፣ የማስተዳደር፣ freeze የማድረግ፣ የመያዝ የመሳሰሉት ድርጊቶች አሉ። እነዚህን ሁላ በህግ መመራት ስላለበት አንድ ወጥ የሆነ ህግ ስለሚያስፈልግ።
ምናልባት አንድ ወጥ የሆነው ህግ የሚለው ይገዛል፣ ግን በአንድ የህግ ማዕቀፍ ውስጥ መሆኑ እንዳለ ሆኖ በነበረው በተለያዩ ህጎች ውስጥ አንዳንዶቹ በአዋጅ ውስጥ አሁን በረቂቅ አዋጅ ውስጥ የተጠቀሱት አንቀጾች በሌላ ህጎች ላይ በተለያየ መንገድ የሚገለጹበትና በዛም የሚመሩበት አግባብ ነበረና ከዛ አንጻር አሁን የሚባሉትን ነጥቦች በነዛ በተለያዩ ህጎች ውስጥ ተፈጻሚ ማድረግ ወይ ደግሞ ይሄንን ነገር ማምጣት አይቻልም ነበር ወይ? በዚህ ማዕቀፍ ያስፈለገው ይሄ ከሆነ።
እሺ፣ አንደኛ እነዛ ተበታትነው የሚገኙት ህጎች ለተወሰኑ የወንጀል አይነቶች ናቸው የሚሰሩት። ለምሳሌ ሙስና አዋጅ ላይ አለ። ከሙስና ወንጀል የሚገኙ ንብረቶች እንዴት ይመለሳሉ የሚለውን ይመልሳል። ከህገወጥ የሰዎች ዝውውር እንደዛ። ከዛ ውጭ ግን አላማው እንዳልኩ ንብረት ማስመለስ ከየትኛውም የወንጀል ድርጊት ነው። ወንጀል አይነትን አይለይም። አንድ የወንጀል ድርጊት economic benefit ወይም ኢኮኖሚያዊ ጥቅም እስካስከተለ ድረስ ያን ኢኮኖሚያዊ ጥቅም ወንጀለኛው ወይም ያንን ወንጀል ድርጊት የፈጸመው ሰው enjoy ሊያደርገው አይገባም ነው። ስለዚህ ሙስና ሳይሆን ለምሳሌ ተራ የሰው ግድያ የፈጸመ ሰው ተራ የሰው ግድያ ፈጽሞ ንብረቱን ወስዶ በግድያ ያገኘውን ንብረት ሌላ ኢኮኖሚያዊ ጥቅም ቢያገኝበት፣ ንብረት ቢያፈራበት፣ ሱቅ ቢከፍትበት የወሰደውን ገንዘብ እንደዚህ አሁን ይሄ አንድም ከግድያ ጋር በተገናኘ የግድያ የወንጀል ሕጉ የሚያስቀምጠው የንብረት መውረስን አይደነግግም። ስለዚህ አንዳንዴ የሚነሳው argument እንደው ምንድን ነው፣ የንብረት መውረስ ከዛ specific ወንጀል ጋር እንደ ቅጣት እስካልተቀመጠ ድረስ መፈጸም የለበትም የሚባል argument ይኖራል። እና ይሄ ግን ዋና pillar ኡን ይስታል። ምንድነው pillar ኡ? በየትኛውም መንገድ ይሁን አንድ ሰው የወንጀል ድርጊት ፈጽሞ ያ የወንጀል ድርጊቱ ኢኮኖሚያዊ ጥቅም ካመጣለት ያን ኢኮኖሚያዊ ጥቅም enjoy ማድረግ የለበትም። That's እዚህ pillar ላይ ሆነን ስንነሳ በፊት በእኛ ሕግ እንዳልኩ ለተወሰኑ ወንጀሎች ናቸው። ከነዚህ ወንጀሎች ውጪ ግን ሰዎች ለኢኮኖሚ ጥቅም ወይም ደግሞ አንድ ወንጀልን ፈጽሞ ኢኮኖሚ ጥቅም የሚያገኙባቸው ሌሎች በርካታ ወንጀሎች አሉ። በዚህ የማስመለስ ሂደት ውስጥ የማይታቀፉ ማለት ነው። ስለዚህ እነሱንም ጨምሮ መገዛት ስላለባቸው፣ በዚህ ሀሳብ ውስጥ መገዛት ስላለባቸው comprehensive የሆነ ሁሉንም ሚዝ፣ በዋነኛነት እንዳልኩ ማንም ከወንጀል ድርጊቱ ወይም ከህገወጥ ድርጊቱ mainly ምንም አይነት ኢኮኖሚ ጥቅም ማግኘት የለበትም። ሙስና ሳይባል፣ ሰው ግድያ ሳይባል፣ ህገወጥ የሰዎች ዝውውር ሳይባል ከየትኛውም ወንጀል ድርጊት ማግኘት የለበትም ነው ሀሳቡ። ስለዚህ ይሄንን ለማድረግ እንዲሁም በተለያዩ ህጎች ውስጥ ተደንግጎ የሚገኙት procedurally ይለያይ ነበር። የማገድ procedure ኡ፣ የመውረስ procedure ኦቹ ምናምን ይለያዩ ነበር። ስለዚህ fairness ም predictability ም እንዲኖር አንድ የሆነ ከ asset identification ሊወረስ የሚገባውን ንብረት ከመለየት ምርመራ አድርገ በመሀል የሚወሰዱ temporary measure ኦችን ወስደ እስከ መጨረሻው ግብ አስተዳድረ ከወረስክ በኋላም አስተዳደሩ ሊቀጥል ይችላል። ብቻ እስከ መጨረሻው ድረስ ያለውን ወጥ የሆነ ስርዓት ሊያስፈልገን ይገባል በሚለው ውስጥ በዚህ መሀልም ደግሞ ከሌሎች ሀገራት ጋር የሚኖር cooperation ም ይኖራል። ከድንበር ተሻግሮ የሚገኙ ሀብቶች ይኖራሉ። ስለዚህ እነዚህን በሙላ ያቀፈ የህግ ስርዓት ያስፈልገን ስለነበር ነው ማለት ነው።
እንግዲህ ያው ንብረት መውረሱ በወንጀል የተገኘን ንብረት አንዱ ማዕከል ያደርጋል። ሌላው ደግሞ ምንጩ ያልታወቀም የግድ ወንጀል ባይሆንም ምንጩ ካልታወቀ እንዲወርስ የሚፈቅድም አይነት ድንጋጌዎች ያሉት ነው። እና ያው በወንጀሉ ላይ ብዙ ነገሮቹ ግልጽ ናቸው። ከወንጀል ጋር የተያያዘ በቀጥታ ወንጀል ነውና እንዲወርሰው ወይም ደግሞ እንዲጠቀመው ማንም ሰው አይጠበቅም። ምንጩ ያልታወቀ የሚለው ግን ጥያቄዎችን ሊፈጥር ይችላል። ምንጩ ያልታወቀ ማለት በራሱ ምን ማለት ነው የሚለውና ምንጩ ያልታወቀ መሆኑ የሚረጋገጥበት መንገድ ምን ያህል ፍትሐዊና ተአማኒነት ያለው ነው የሚሉ ነጥቦች ይነሳሉና በመጀመሪያ ምንጩ ያልታወቀ ንብረት ማለት ምን ማለት ነው?
እሺ፣ እንግሊዝኛው unexplained wealth ይለዋል እና ምንጩ ያልታወቀ፣ ምንጩን explain ልታረግ የማትችል፣ legally legitimate የሆነ ምንጩን፣ የአንድን ንብረት ምንጭ ህጋዊነቱን ማስረዳት ካልቻልክ የሚፈጸም procedure ነው። ይሄ procedure ኡ በሙሉ የፍትሐ ብሔር ነው። ውጤቱም ፍትሐ ብሔራዊ ነው። ንብረትን መወረስ ብቻ ውጤት ያለው ነው። ስለዚህ አንድ ሰው በህጋዊ ገንዘብ ወይም በህጋዊ መንገድ ተቀጥሮም ሊሆን ይችላል። በታክስ ስርዓት ውስጥ የሚያልፍ ሰው or ደግሞ በቢዝነስ ነጋዴ ሊሆን ይችላል። በ legitimately የሚያገኘው ገንዘብ አለ ወይም ገቢው የሚባለው አለ አይደለ? እየሰራ ከሚገኝበት ወይም ከዛ ከሚያገኘው ገቢ ጋር የማይመጣጠን ንብረት ይዞ ሊገኝ ይችላል። በጣም common ነው እኛ ሀገርም ብዙ ጊዜ።
እንደው በምሳሌ ብናስረዳው።
አዋጁ ሁለት አይነት ሰዎችን ያስባል። ሁለት አይነት ሰዎች ማለት አንድ እንዳልኩ ህጋዊ ገቢ ኖሯቸው የሚታወቅ ስል በታክስ ስርዓት የሚያልፍ፣ either የመንግስት ሰራተኛና ህዝባዊ ድርጅት በዚህ አዋጅ አይሸፈንም። Already የሙስና አዋጁ 881 ስለሚሸፍነው ከነዛ ውጭ ነው። ግን ሌሎች የግል ሰራተኞች ላይ፣ የግል መስሪያ ቤቶች ላይ ተቀጥሮ የሚሰሩ አሉ አይደል? ከዛ ውጭ ደግሞ ነጋዴዎች አሉ፣ ታክስ ከፋዮች። በዚህ የታክስ ስርዓት ውስጥ either በቅጥር or በንግድ በታክስ ስርዓት ውስጥ የሚያልፉ ሰዎች አሉ። እነዚህ ሰዎች በኖሩበት፣ በዚህ ስርዓት ውስጥ በኖሩበት ጊዜ ውስጥ ያፈሩት ንብረት ይታወቃል። ታክስ declare በሚያደርገው ይታወቃል። ተቀጣሪ ይታወቃል። Salary ው ይታወቃል። ስለዚህ አንድ ሰው ለምሳሌ በ3 ዓመት ውስጥ ያለው ገቢ፣ ህጋዊ ተቀጥሮ የሚያገኘው ገቢ በየወሩ 10 10 ሺህ ብር ነው ብንል የሚታወቅ ገቢው፣ ያ ማለት አሰሪው ታክስ የሚከፍልበት ገቢው 10 ሺህ ብር ሆኖ እንግዲህ በአንድ ዓመት ውስጥ 120 ሺህ ብር ነው ሊሆን የሚችለው አይደለም ህጋዊ ደሞዙ። ነገር ግን የ2 ሚሊዮን ብር መኪና ይዞ ብታገኘው wealth difference አለ። አንተ ሰው በአንድ ዓመት ውስጥ ያገኘው 120 ሺህ ብር ሆኖ የ2 ሚሊዮን ብር መኪና እንዴት afford አረክ ነው ጥያቄው። ከየት አመጣ?
ተጨማሪ ስራንና ተጨማሪ ሰዓት ክፍያን እነዚህንም ታሳቢ ያደርጋል።
አዎ፣ አሁን እሱ ነው legitimately explain ሊደረጉ የሚችሉ ነገሮች አሉ። አቃቢ ህግ በዚህ ውስጥ wealth difference አለ አይደለም የሚታይ፣ ይሄ ሰውዬ ገቢው ይሄ ነው፣ ወይም ከሌላም ነው OT ም ጨምሮ ምንም ይሁን ምንም ብቻ የሚታወቅ ገቢው አለ። ከዛ enjoy የሚያደርገው ወይም ይዞት የሚገኘው ወይም ይዞት እሱ እንኳን ባይሆን ስሙ ወይም የንብረቱ ስም በሱ እንኳን ባይሆን በሌላ ሰው ስም ሆኖ ግን effective control ያለው ወይም beneficial ownership ጥቅሙን ግን የሚወስድ ቢሆን at the end of the day economic value ነው አይደል እየተጠቀመ ያለው። ይሄን ሰውዬ የምታገኘው legitimately ይሄ ነው፣ ይሄን amount of ገንዘብ ነው ያለ። አንተ ግን ሀብትህ ወይም የተጠቀምከው ወይም እየተጠቀምከው የነበረው ወይም አሁን በስም ያለው ወይም በሌላ ሰው ስም አድርገህ የምትጠቀመው ገንዘብ ግን ይሄን ያህል ነው። ስለዚህ ይሄንን ገንዘብ ያመጣኸው ከሆነ ወንጀል ጋር ምክንያታዊ ጥርጣሬ አለኝ፣ ይሄን ገንዘብ ያገኘኸው ከዚህ ወንጀል ጋር በተገናኘ ነው ብሎ አቃቢ ሕግ ማስረጃውን ማቅረብ መቻል አለበት እንጂ አንተ የ2 ሚሊዮን ብር መኪና አለ ከየት አመጣኸው አይነት ጥያቄ አይደለም የሚጠይቀው። ምርመራ አለው ማለት ነው። ምርመራው ምንድን ነው? የዚህ ሰውዬ ህጋዊ ገንዘቦች ምንድን ናቸው የሚለው እኮ ምርመራ ነው። ማስረጃ ትሰበስባለህ እንደ አቃቢ ሕግ፣ ትደምራለህ፣ ትቀንሳለህ። Legitimate ገንዘብ የሚባሉት ምንድን ናቸው የሚለውን ትለይለታለህ። ከዛ በስሙ ያሉትን ንብረቶች ወይም effective control ወይም beneficial ownership ያሉትን ንብረቶች ደግሞ ትለያለህ። ይህ ህንፃ እውነትም የሱ ነው ወይ፣ በሱ ስም ሆኖ ሌላ ሰው ነው ወይ ownership ኡን ወይም benefit ኡን እየተጠቀመ ያለው የሚለውን ሁላ የምርመራ አካል ነው። ከዛ ደግሞ እሷም አያበቃም። ይሄ ሁላ ሆኖ ይሄንን ግን ያገኘው ከዚህ ወንጀል ጋር በተያያዘ ነው የሚል ምክንያታዊ ጥርጣሬ ደረጃ የሚያስችል ማስረጃ ለፍርድ ቤት ማቅረብ መቻል አለበት። ምክንያታዊ ጥርጣሬ ምንድን ነው? በ criminal justice system ኣችን ይታወቃል። አዲስ concept አይደለም። ስለዚህ እነዚህን ሰዎች አንድ ሰው ከህጋዊ ገንዘቡ ከ legitimate ገቢው እና enjoy የሚያደርገው መካከል ልዩነት ካለው ያ ልዩነት የዛ ሀብት ልዩነት ደግሞ ምንጩ የሆነ ወንጀል ነው ብሎ በምክንያታዊ ጥርጣሬ ደረጃ ማስረዳት ከቻለ አቃቢ ሕግ unexplained wealth ክስ ሊያቀርብ ይችላል ማለት ነው። አንደኛው category of people እነዚህ ናቸው። ሁለተኞቹ ደግሞ either የሚሰሩት ስራ በጣም ዝቅተኛ ስለሆነ ከ tax system ኡ የወጡ፣ የሚታወቅ የ tax system ውስጥ የሌሉ፣ typical example ኦች ለምሳሌ የቤት ሰራተኞች፣ ሊስትሮ የሚሰሩ ሰዎች። እነሱን ግን ሲሆን ከየት ህንፃ ይዛ የተገኘች ወይም መኪና በስሟ ያለ የቤት ሰራተኛ ካለች ከየት አመጣሽው explain አድርጊ ለማለት ምክንያታዊ የሆነ የወንጀል ጥርጣሬ አያስፈልገውም ማለት ነው። ስለዚህ ሁለት category አለ። ይሄኛው በ qualified civil liability የምንለው ነው። Qualified ያደረገው ምክንያት civil liability ብቻ ቢሆን ኖሮ mere difference ኡ አንተ ያለ ገንዘብ 2 ሚሊዮን ያወጣል ሊኖርም ስትኖር የነበረው ግን በ1 ሚሊዮን ነው፣ ከየት አመጣኸው? Mere difference of wealth ብቻውን ክሱን ለመመስረት ያበቃ ነበረ። ይሄ ግን qualified አረግ ነው። Qualified ሲሆን ግን በተወሰነ መልኩ በወንጀል የማስረጃ ስነስርዓት ባይሆንም ምዘናው በምክንያታዊ ጥርጣሬ ደረጃ ከሆነ ወንጀል ያገኘ መሆኑን ግን ለፍርድ ቤት አቃቢ ሕግ ማስረዳት አለበት። ስለዚህ የማንኛውንም ሰው ንብረት እየያዘ አቃቢ ሕግ ይወስዳል ማለት አይደለም፣ ምርመራ ይጠበቅበታል ማለት ነው። ስለዚህ ይሄንን unexplained wealth በአጠቃላይ ሰዎችን በህጋዊ መንገድ ያገኙትን ገንዘብ መንጠቅ አይደለም ሀሳቡ፣ explain አርግልኝ ነው። Preliminary የ proceeding ም አለው። አቃቢ ሕግ ጋር ፍርድ ቤት ከመሄዱ በፊት ጉዳዩ አቃቢ ሕግ ጋር ቀርበህ ነገሩ እንድታስረዳ ካላስፈላጊ ፍርድ ቤትም ክርክር እንድንቆጠብ ማለት ነው ሁለቱም ወገኖች። ስለዚህ ትጠየቃለህ፣ ይሄን ይሄን ንብረት አግኝቻለሁ፣ ይሄ ነው ገንዘብህ፣ calculate ሳረገው በዚህ ዓመት ውስጥ የምታገኘው legitimate ገንዘብ ይሄ ነው። አንተ ግን ይሄን ያህል ገንዘብ እንዲህ አድርገህ consume አድርገዋል፣ እንዲህ አይነት ገንዘብ በስምህ አለ፣ እንዲህ አይነት ገንዘብ ንብረት በእንትና ስም ቢሆንም ግን አንተ ነህ እየተጠቀምክበት ያለው፣ then explain ይሄንን ገንዘብ ከየት አመጣኸው ነው ጥያቄው ማለት ነው። ስለዚህ explain ማድረግ አለበት። እንደዛ ካልሆነ ፍርድ ቤት ላይ ክስ ይቀርብበታል። ያን unexplained wealth ክስ ፍርድ ቤት ሰውየው አቃቢ ሕግ አላስረዳም ካለ መብቱ ነው፣ ፍርድ ቤት ላይ ሄዶ ይከራከራል ማለት ነው። ስለዚህ በዛ መልክ የሚወረስ ንብረት ነው ማለት ነው unexplained wealth በአጠቃላይ በ legitimate ገንዘቡና በሰውየው effective control ባለበት ወይ በስሙ ንብረቱ ከተገኘ መካከል የሚገኝ ልዩነት plus ያ የምንጭ የዛ explain ያልተደረገው ምንጭ ደግሞ ከወንጀል ጋር ይገናኛል ተብሎ ሲታሰብ unexplained wealth proceeding ይቀጥላል ማለት ነው።
ምናልባት ሂደቱ አቃቢ ሕግ አብዛኛውን ጉዳይ ማስረጃዎቹን ሰብስቦ ለፍርድ ቤት አቅርቦ በፍርድ ቤት ነው ውሳኔ ዞሮ ዞሮ የሚያገኘውና ከዛ አንጻር ፍርድ ቤት ሲቀርብ ግን አዋጁ ረቂቅ አዋጁ ለፍርድ ቤት ውሳኔ እንዲሰጥ የሚጠበቀው ወይ ደግሞ አቃቢ ሕግ እንዲያቀርብ የሚጠበቀው ማስረጃ እንደ ሌሎች ለወንጀልና ለሌሎች ፍትሐ ብሔር የመሳሰሉ ሕጎች እንደሚቀርቡ አይነት ማስረጃ እንዲያቀርብ አይጠበቅበትም የሚል መጠነኛ ማስረጃ እንደሚፈልግ የሚያሳይ ነገር አለውና ይሄ ተከሳሽን ወይ ደግሞ ባለንብረት ነኝ ብሎ ለጊዜውም ቢሆን የሚቀርበውን አካል የሚጎዳ አይሆንም? ብዙ ስልጣን ወደዚህ ወደ አቃቢ ሕጉ ወይ ደግሞ ለአቃቢ ሕጉ እንዲያደላ የሚያደርግ ነጥብ አይኖረውም?
አጠቃላይ መሳት የሌለብን ነገር ምንድን ነው? የ unexplained wealth ወይም ምንጩ ያልታወቀ የክስ ስነስርዓት የሚመራው በፍትሐ ብሔር ክስ ስነስርዓት ነው። ማስረጃ ምዘናውም procedure ያ ማለት 50 plus 1 ያስረዳ preponderance የምንለው አቃቢ ሕግ 50 plus 1 ካስረዳ አቃቢ ሕግ ይፈረዳል ማለት ነው። ወይም የተከሰሰው ክስ የቀረበት ሰው 50 plus 1 ካስረዳ unexplained wealth አይደለም explain አድርጎታል ተብሎ ህጋዊ ገንዘቡ ነው ተብሎ ፍርድ ቤት declare ሊያደርግ ይችላል ማለት ነው። Point ኡ reasonable suspicion የሚባለው የዛ እንዳልኩ ነው፣ qualified የሆነ civil liability ነው። Qualified ባይሆን ኖሮ የ simple arithmetic ይሆን ነበረ። ገንዘብ ይሄን ያህል ነው፣ ሀብት ይሄን ያህል ነው፣ difference ኡን አስረዳ ብሎ አቃቢ ክስ ይመሰርት ነበር። አሁን ግን አቃቢ ክስ ከመመስረቱ በፊት ሌላ additional ነገር ማስረዳት አለበት። ቢያንስ እጁ ላይ ሊኖር ይገባል። ምን ይሄ wealth difference የመጣው ከሆነ ወንጀል ጋር በተገናኘ ነው በሚል ፍርድ ቤት ጋር ሲያቀርብ ማለት ነው። ይሄ ልዩነት አለ፣ ይሄንን ደግሞ በዚህ ወንጀል ጠርጥሬዋለሁ፣ የጠረጠርኩባቸው ምክንያቶች ብሎ አንድ ሁለት ብሎ እንደውም more ነው መነሻ burden የሚጥልበት ከዝም ብሎ civil ም liability ስላልሆነ ማለት ነው። ስለዚህ መሳሳት የሌለብን ነገር procedure ኡ ማስረጃ ምዘናው ፍርድ ቤት ላይ ሲቀርብ ፍርድ ቤት የሚመዝነው በ50 plus 1 ወይም በፍትሐ ብሔር የማስረጃ ምዘና ነው። አቃቢ ሕግ ግን ክሱን ከማቅረቡ በፊት የፍትሐ ብሔር ክሱን ከማቅረቡ በፊት መስራት ያለበት የቤት ስራ አለ። ሀብቶች መለየት፣ actually የሰውየው ሀብት የትኛው ነው ህገወጥ ወይም explain አልተደረገም፣ ህጋዊ ገንዘቡ ላይ ላገኘው አልችልም። ይህንን የሰውየውን ሀብት ስታጠና ይሄን ያህል ገንዘብ ህጋዊ ገንዘቡ explain ሊያደርግልኝ አይችልም። ይሄ ደግሞ explain ያላደረገው ገንዘብ ከዚህ ወንጀል የተገናኘ ነው ብዬ ጠርጥሬዋለሁ የሚለውን ማስረጃ መሰብሰብ ግዴታው ነው ማለት ነው። ስለዚህ ለአቃቢ ሕግ የተሻለ favor የሚሰጥ አይደለም። እንደውም ክሱን ከማቅረቡ በፊት ሌላ additional burden የሚያስቀምጥበት ነው። ፍርድ ቤት ላይ ግን ከደረሰ በኋላ እንደ ማንኛውም civil case የሲቪል ስነስርዓት የፍትሐ ብሔር ስነስርዓትን ተከትሎ የሚሄድ ነው ማለት ነው።
ያው ሌላው ረቂቅ አዋጁ ላይ ከትንሽ የተለዩ አንዳንድ point ኦችን ለማንሳት ያህል ነው። ከእግድ ጋር ተያይዞ የሚወጡ ወይም ትዕዛዞች ያው ቀድሞ የፍርድ ቤት እግድ የሚወጣበት አካሄድ ነበር። በአቃቢ ሕግ ደረጃ እዚህ ላይ በተጠቀሰው ልክ አልነበረም። አሁን በዚህኛው ላይ እስከ 3 ቀን በሚል ደረጃ በሚኒስትር ደረጃ እግድ እንዲወጣውላ ይፈቅዳልና ይሄ ያስፈለገበት ነጥብ በፊት በነበረው መሄድ ያልቻለው ለምንድን ነው? ምናልባት 48 ሰዓት የሚለው ለምሳሌ ማንሳት እንችላለን።
እንዳልከው ነው፣ አዲስ የመጣ ሀሳብ አይደለም። ቀኑ ለምን ረዘመ ነው። 48 ሰዓት እግድ በአጠቃላይ በሀብት ማስመለስ ውስጥ temporary measure የሚባል ነው። ንብረቱ እንዳይባክን፣ እንዳይጠፋ፣ እንዳይሰወር የወንጀል ንብረት ነው ወይም ፍሬ ነው ወይም የወንጀል መፈጸሚያ መሳሪያ ነው ተብሎ የተገመተው ወይም identify የተደረገው ንብረት ወንጀለኛው ወይም የተጠረጠረው ሰው፣ ወንጀለኛውን ባንል የተጠረጠረው ሰው ቀድሞ information ኖሮት ንብረቱ እንዳያሸሽ፣ ወደ ሶስተኛ ወገኖች እንዳይተላለፍ፣ ሌሎች የሶስተኞች መብቶች interest involve እንዳያደርግበት ለማድረግ ጊዜያዊ እርምጃዎች ናቸው። ከዛም ውስጥ ወጥቶ ግን 48 ሰዓት እግድ በፊትም የነበረ ነው በልዩ ስነስርዓት ህጉ መሰረት በሙስና አሁን 3 ቀን ሆነ። ምክንያቱም 48 ሰዓት ማለት እግዱን ጽፈኸው ለባንኮች ወይም ለሚመለከታቸው አካላት እስከምታደርስም 48 ሰዓት ያልቃል። ስለዚህ እሱ practically በቃ irrelevant እየሆነ ምንም አይነት ጥቅም እየሰጠ አይደለም ማለት ነው። ስለዚህ 72 የ3 ቀን I think የ3 ቀን እግድ ያስቀምጣል። በዛ ውስጥም አቃቢ formal የሆነ የክስ የእግድ ማመልከቻውን ለፍርድ ቤት ማቅረብ መቻል አለበት እንጂ 48 ሰዓት እግድን በፊትም በለው አሁን የ3 ቀንም እግድም ብትለው እንደው ዝም ብሎ እስከ መጨረሻው sustain ተደርጎ ወይም ጸንቶ የሚቆይ አይደለም። በዛ መሀል አቃቢ ሕግ እንዲሰራቸው የሚጠበቃቸው ጉዳዮች አሉ። ፍርድ ቤት ሄዶ ትክክለኛ እግድ እንዲያስወጣ ለማድረግ ይጠበቃል። ሁሉም ላይ ደግሞ አይደለም። ይሄ administrative እግድ rule አይደለም። አቃቢ ሕግም እስከ ዛሬ የሚጠቀምበት እንደው በመርህ ደረጃ ሁሉንም 48 ሰዓት እያገደ አይደለም ፍርድ ቤት የሚሄደው። ግን አንዳንድ ጉዳዮች demand ያደርጋሉ። ምክንያቱም በጣም ብዙ መረጃዎች leak የሚያደርጉበት ሁኔታ ሊፈጠር ይችላል። በጣም active የሆነ transaction ኖች ያሉባቸው የወንጀል አይነቶች አሉ። ስለዚህ እነሱን ፍርድ ቤት ላይ ሄደህ ክስ መዝገብ አስከፍተህ ዳኛ ተሟልቶ ትዕዛዝ አጽፈህ አውጥተህ ለሚመለከታቸው አካላት እስከምታደርስ አሁን ላይ practically እየተሰራበት ባለው ሁኔታ week ነው የሚወስደው ማለት ነው። እውነቱን ስንነጋገር በዚህ ጊዜ ውስጥ ደግሞ afford ማድረግ የማንችላቸው ነገሮች አሉ። ገንዘቡ እንዲያመልጥ፣ እንዲሸሽ፣ ንብረቱ እንዲሸሽ የሚደረግ አይሆንም። ስለዚህ በተቻለ አቅም ይሄ እንደ rule ም አቃቢ ሕግ የሚጠቀመው አይደለም፣ ግን አስፈላጊ ሆኖ ሲገኝ ግን የሚጠቀመው ነው። እንዳልኩ ጊዜው መጨመሩ በፊት የነበረው 48 ሰዓት ምንም አይነት effective ም ስላልነበረ ነው ማለት ነው።
ያው ሌላው አንዱ ነጥብ ላነሳ የምፈልገው ምናልባት የረቂቅ አዋጅ በምክር ቤት ጸድቆ ወደ ስራ የሚገባ ከሆነ እስከ 10 ዓመት ወደ ኋላ ሄዶ እንዲሰራ በድንጋጌ ውስጥ አካቷል እና ይሄ ባልተለመደ መልኩ ያለ ይመስለኛል። ምናልባት ሌሎች አዋጆች ወደ ኋላ ሄዶ የሚሰሩበት እድል ብዙ ጊዜ ጠባብ ነው። ይሄኛው ወደ ኋላ ሄዶ መስራት ብቻ ሳይሆን ብዙ ዓመት ወደ ኋላ መሄዱ በራሱ ለየት ያደርገዋል እና ለምን በዚህ ደረጃ ወደ ኋላ መሄድ አስፈለገ? 10 ዓመት ሲሆንበት የተለየ ምክንያት አለ?
10 ዓመት በሙሉ አዋጁ አይደለም ወደ ኋላ ሄዶ የሚሰራው። 10 ዓመት ወደ ኋላ ይሄዳል የተባለው ለ unexplained wealth ወይም ምንጩ ላልታወቀ ገቢ ብቻ ነው ወይም ሀብት ብቻ ነው። ይሄ የሆነበት ምክንያት non retroactivity of the law
ይሄ ማለት በወንጀል የተገኘ ነው አይመለከትም?
አይመለከትም። እሱ ማስመለስ ነው። ንብረት ማስመለስ ላይ ሁለት አይነት ነው። Either ጥፋተኝነት፣ የወንጀል ጥፋተኝነት አሰጥተ ፍርድ ቤት ላይ ሰውየው convict ሲደረግ አብሮ ንብረቱ ላይ የውርስ ትዕዛዝ ሊያልፍ ይችላል። ወይም ንብረቱ identify ተደርጎ ካልተጨረሰ ደግሞ ራሱን በቻለ ክርክር ጥፋተኝነት ታሰጣለህ። ከዛ ውጭ ደግሞ የወንጀል ሰውየውን በወንጀል ጥፋተኝነት ለማሰጠት የማትችልባቸው ሁኔታዎች ሊኖር ይችላል። ሊሞት ይችላል። ወይም ጉዳዩ በሌለበት የማይቀርብ ጉዳይ ሆኖ ሰውየው ሊጠፋ ይችላል። ክሱ ሊቋረጥ ይችላል። መሀል ላይ የወንጀል ክሱ ሰውየውን personal ይሄ የነጻነት ቅጣት የሚያመጣበት ማለት which is እስራት ቅጣት የሚያመጣበት ጉዳይ ሊጠፋ ይችላል። ግን ንብረቱ still ከወንጀል ጋር የተገናኘ ሆኖ ይቀጥላል። ስለዚህ እሱን ሰውየው ክሱ ተቋርጦለት ሂድ ስለተባለ ብቻ ንብረቱንም አብረ enjoy ማድረግ አለብህ ሊባል አይችልም ማለት ነው። መጀመሪያ ከተነሳንበት ዓላማና pillar አንጻር ማለት ነው። ስለዚህ እነሱ አዋጁ ከጸናበት ጊዜ ጀምሮ ይሆናል። እንዲሁም ደግሞ የነበሩ ሲታዩ የነበሩት ደግሞ በበፊት ህጎቹ ይታያሉ የሚል የመሸጋገሪያ ድንጋጌ ተደርጓል። 10 ዓመቱ ግን specifically ከምን ጋር የተገናኘ ነው? ከምንጩ ያልታወቀ ሀብት ጋር ነው። ምንጩ ያልታወቀ ሀብት እንዳልኩ ነው። ከዚህ በፊት ወንጀል ነበር። Even ምንጩ ያልታወቀ ሀብትን በተመለከተ መረዳት ያለብን ነገር አለ። ምንጩ ያልታወቀ ሀብት ላይ ምን አይነት safeguarding mechanism ኦች ተቀምጠዋል? ዓለም ላይ የታወቀ ስርዓት ነው። ምንጩ ያልታወቀ ሀብት አምስት አይነት ስርዓት አለው። Civil liability የሚያመጣ፣ criminal liability የሚያመጣ እና administrative liability የሚያመጣ ሶስት አይነት ናቸው። Civil liability ስንል ያው የታወቀ ነው። ንብረቱ ላይ ብቻ focus ያደረገ ንብረቱን መውሰድ ነው። Criminal liability ሲሆን ግን ሰውየውን convict አድርገህ ታስረዋለህ ነው። Plus fine ሊኖረው ይችላል ቅጣት። Administrative ንብረቱ ላይ ይሆንና ግን በፍርድ ቤት ትዕዛዝ በፍርድ ቤት proceeding አያልፍም። ከዛ ደግሞ ሲቪል እና criminal ም ሆኖ ደግሞ ሌላ ሁለት sub እንትን አላቸው። Qualified civil እና qualified criminal አላቸው ማለት ነው። ስለዚህ qualified civil ን መረጠ የኢትዮጵያ ሕግ ስርዓት አሁን ላይ ያለው ይሄ ረቂቅ አዋጅ። አንደኛ ከዚህ በፊት የወንጀል ነበረ። አሁን ባለው የሀገሪቷ ሁኔታ more ወንጀልን የሚያደርጉ ወንጀልን በወንጀለኝነት convict የሚያስደርጉ ህጎችን system ኣችንም አይፈቅድም። ምክንያቱም unexplained wealth ን ወይም ምንጩ ያልታወቀ ሀብትን የምትቆጣጠረው ህግ የሚያስር ህግ አውጥተህ ብቻ አይደለም። ሌሎች የንብረት trace አደራረጋችን፣ የ cash flow ኣችን፣ አሁን cash based ከሆነ society ወደ ባንክ transaction ኣችን በባንክ በኩል እየሆነ እየተቀየረ ሲመጣ የዲጂታል መታወቂያው ጥቅም አለ አይደለ? ብዙ ነገር easily trace እና control ሊደረግ በሚችል መንገድ እየተቀየረ ሲመጣ ንብረትን ከየት ሄዶ የት ሄደ የት ገባ የሚለውን easily trace ለማድረግ track ለማድረግ ይጠቅማል ማለት ነው። ስለዚህ የአንድ ዝም ብለህ ሰውን ወንጀለኛስ ብለህ ማረሚያ ስለጨመርከው ብቻ አይደለም የሚቆም ነገር አይደለም። ስለዚህ fight ኡ የአንድ ሴክተር ብቻ አይደለም፣ የ justice sector ኡ ብቻ አይደለም፣ የ economic sector ኦቹ፣ የተለያዩ sector ኦች fight የሚያመጣው እንትን ነው የሚሆነው። ስለዚህ አሁን ባለበት ሁኔታ civil liability ተመረጠ። አሁን ባልኩ ሁኔታ አንደኛ additional ስራዎች ስለሚጠብቁን፣ እስከዛሬም cash based ላይ በጣም ብዙ ስለእንትን ስላለን የተዘረጉ ስርዓቶቻችን ብዙ ጊዜ ወደኋላ ስለሆነ እዚህ ላይ ሰዎችን unexplained wealth ከሰ ድጋሚ እስር ቤት ማስገባት procedure ኡ ከሚጠብቀውና ከሚከተለው አንጻር balance ማድረግ ስላስፈለገ civil liability ተጠቀመ ማለት ነው። Civil liability ላይ ወደ ኋላ ሄዶ ህግ አይሰራም። Non retroactivity of the law እንግዲህ typically የ criminal law argument ነው። Criminal liability የሚያመጡ ህጎች ወደ ኋላ retroactively ሊሰሩ አይችሉም። ግን እሱንም ቢሆን ኤክሰፕሽኖች አሉት። Non retroactivity of the law criminal law even exception ኦች አሉት የተለያየ መንገድ።
ስለዚህ 10 ዓመት ወደኋላ እንደ አንድ principle ህግ govern ማድረግ ያለበትን ሊገዛ የፈለገውን ነገር ቀድሞ ማስጠንቀቅ መቻል አለበት። እሱ ገዢ ሀሳቡ ነው። ነገር ግን civil liability ነው፣ strictly ም የምንወስደው አይደለም። ከዛ በዚህ ሁኔታ 10 ዓመት ወደኋላ ለምን አስፈለገ? አሁን ባለው ምርመራም እንዳልኩ ቀደም ብሎ የተሰሩትም ጥናቶች እንደሚያመለክቱት እንዲሁም በአቃቢ ሕግ በብዙ የመዝገብ ምርመራዎችም እንደታዩት በጣም ብዙ አሉ። በዚህ አይነት መንገድ የህግ ስርዓቱ ብቻ ስለሌለ እንዲሁ let go የምታደርጋቸው ሰዎች አሉ። ከሆነ ቦታ ሀብቱን either በወንጀልም ልታስረዳ የማትችልባቸው የወንጀል ማስረጃ ምዘና የሚያሟላ ማስረጃ ስለሌለ፣ ነገር ግን እንደዚህ አይነት የህግ instrument ኦች ስለሌሉ ግን እያወቅክ የምትተዋቸው ሰዎች አሉ ማለት ነው። ስለዚህ ይሄ የተለመደ ነው። በብዙ ምርመራ በወንጀል ምርመራዎች ውስጥ ጎልቶ የወጡ ብዙ አይነት case ኦች አሉ። እንዳልኩ ደግሞ legally speaking ም ወደኋላ ሄዶ መስራት የለበትም። አንድ one way of argument አድርገን ልንወስደው እንችላለን። ግን እንደ አንድ ህግ ባለሙያ ደግሞ ይታወቃል non retroactivity criminally civil liability ግን ላይ ብዙ እንትን የሚል አይደለም። ከዛ ውጪ appreciate ሊደረግ የሚገባው ብዬ የማስበው ይህ ህግ እንዳልኩ አንደኛው safeguarding mechanism ኡ qualified ከማድረጉ፣ ሲቪል ከማድረጉ፣ preliminary proceeding ወይም የቅድመ ክስ መስማት ስነስርዓትን አቃቢ ህግ ጋር እንዲሆን ማስቻሉ ፍርድ ቤት ላይ ላልተገባ ክርክር እንዲቆጥብ ያደርገዋል። ሌላኛው safeguarding mechanism ኡ ራስን ላይ የሚመሰክር ወይም ራስን ወንጀለኛ የሚያደርግ ጉዳይ በዚህ explain በማድረግ ውስጥ ብትናገር እሱን መሰረት ተደርጎ ወንጀል ክስ አይቀርብብህም። ያ ማለት አንተ ንብረቱን ያገኘሁት በዚህ መንገድ ነው ብለህ explain እያደረግክ ለአቃቢ ህግ explain የምታደርገው ግን self incriminating ወይም በራስ ላይ ወንጀል መስራትህን ራስ ላይ የሚያስመሰክር ማስረጃ ብትሰጥም አቃቢ ህግ እሱን ማስረጃ አድርጎ ግን የወንጀል ክስ ሊያቀርብብህ እንደማይችል ክልከላ ያለው በመሆኑ እነዚህ safeguarding mechanism ኦች አሉት። ከዛ ውጭ ደግሞ internal safeguarding mechanism ደግሞ ልክ እንደ አንድ ተቋም፣ እንደ አንድ constitutionally innocence ኡ presume እንደሚደረግ ተቋም ፍትህ ሚኒስቴር የራሱ safeguarding mechanism ኦች፣ internal safeguarding mechanism ኦች ይኖሩታል። ህጉ ካልተፈለገ ዓላማ ውጪ አለመተርጎሙን ወይም አለመደረጉን የሚያረጋግጥበት ማለት ነው። ስለዚህ 10 ዓመት ወደኋላ ሌላው አንደኛው safeguarding mechanism ዝም ብሎ 10 ሚሊዮን ብር threshold አስቀምጧል። በዚህ 10 ዓመት ውስጥ 10 ሚሊዮን ብር በ10 ሚሊዮን ብርና ከዛ በላይ ከሆነ ያገኘው ሀብት ብቻ ነው ክስ ሊቀርብብህ የሚችለው። እና እንደው ዝም ብሎ አቃቢ ሕግ ስራ የሌለበት አድርጎ በብዙዎች ዘንድ መታሰቡም አግባብ አይደለም። ምክንያቱም አቃቢ ሕግም ምርመራን ይጠይቃል። የዛሬ 10 ዓመትን የሆነን ወንጀል ወይም የነበረን ሀብት consume ያደረገው ሊሆን ይችላል፣ ሰውዬው dispose ያደረገው ሊሆን ይችላል። እሱን ራሱ trace ማድረግ እኮ justice system ኡ ላይ burden ነው አይደል? ስራ ነው። ስለዚህ እንደው ዝም ብሎ instrumentality ም ያገኘውን ሰው ከየት አመጣ ምናምን እያለ የሚጠይቅበትም instrument አይደለም። Really እንደ ማንኛውም ምርመራ ምርመራ የሚጠይቅ ነው። ያ ደግሞ በ ethics መመራት አለበት እና 10 ዓመት ወደኋላ መሆኑ እንዳልኩ ከነዚህ safeguarding mechanism ኦች ጋር አንድ ላይ ስናየው ህጉንም practically ደግሞ ውጤታማ ለማድረግ የሚያስችል መንገድ ነው ብሎ አርቃቂ ቡድኑ ያምናል ማለት ነው።
ምናልባት ይሄን የማንሳት አንዱ ምክንያት ከዚህ ቀደም በነበሩ ጊዜያት ወይም ደግሞ ወደ ኋላ ስንሄድ ከዚህ አንጻር ጠበቅ ያሉ ህጎች አለመኖሩ የተፍታታ ስርዓቶች ለእንደዚህ አይነት ነገር ያጋልጡና ሰው በ system ውስጥ የሚወድቅበት አጋጣሚ አለ። ለምሳሌ ብናነሳ አሁን ይሄ ስርዓት አንደኛው የሚያስቀረው የውጭ ምንዛሬ ለምሳሌ ቀድሞ በ black market ወይ በሌላ መስመር ገብቶ ሀገር ውስጥ ስራ ላይ የሚውልበትን መንገድ የማስቀረት ሂደት አለው። ምክንያቱም አንድ ሰው የውጭ ምንዛሬ አግኝቶ ንብረት አፍርቶ ቢገኝ ያንን ገንዘብ እንዴት እንዳመጣ ማስረዳት የሚችለው ከባንክ ከመነዘረ ብቻ ነው እንጂ በሌላ መንገድ ካመጣ በዚህ መንገድ ሊወረስበት የሚችል አለ። አሁን ይሄ ህጉ በዚህ ደረጃ ጠበቅ በወጣበት ጊዜ ተፈጻሚነቱ ወረድ ሊል ይችላል። ከዚህ ቀደም ግን እንደዚህ አይነት ነገር አልነበረም እና በተለያየ መንገድ የውጭ ምንዛሬ ወደ ሀገር ውስጥ ገብቶ ሰዎች እጅ አርፎ ንብረት ሊያፈሩ ይችላሉና ከዛ አንጻር እነዚህ አይነቶቹንም ሰዎች እንዲወረስባቸው የማድረግ እድል አለው። So ይሄ እንዴት ይተገበራል የሚለውን በዛው ለማንሳት።
ሰው በቃ እርግጠኛ መሆን ያለበት ያንን ገንዘብ ህጋዊ በሆነ መንገድ አፍርቼዋለሁ አላፈራሁትም ነው። You know it ደግሞ እኮ በህገወጥ መንገድ ስታፈራው ታውቀዋለህ። በ black market ዶላር የተላከልን ስትመነዝር በሀዋላ መንገድ ወይም ከባንክ ስርዓት ውጭ እኮ ገንዘቡን ስትቀበል ታውቀዋለህ ህገወጥ እንደሆነ። ስለዚህ አዲስ ህገወጥ ነገር አይደለም የሚደነግገው።
ከዚህ በፊት ስታደርጉት የነበረው ህገወጥ ድርጊት ካለ አሁን እጠይቅሃለሁ እያለ ነው። ስለዚህ የትኛውም ሰው ይህን ንብረት ያፈራሁት በህጋዊ መንገድ ነው፣ ህጋዊነቱን ደግሞ በዚህ በዚህ መንገድ አስረዳለሁ ካለ safe ነው ማለት ነው። ምንም የሚያስፈራው ነገር የለም። ማንኛውም ሰው ደግሞ አይደለም። ቅድም እንዳልኩት ሁለት category of people ኦች አሉ። ተገቢው የታወቀ የታክስ ስርዓት ውስጥ የሚያልፉ በቅጥርም ይሁን በቢዝነስ ውስጥ ያሉ ሰዎች at least የ wealth difference ኡ plus ከሆነ ወንጀል ጋር የተገናኘ መነካካቱን አቃቢ ሕግ የማስረዳት ሸክም አለበት። የአቃቢ ሕግ የማስረዳት ሸክም ነው እንጂ ለምን እንደ ዝም ብሎ አቃቢ ሕግ ከመሬት ተነስቶ ሰውን ሁላ እየያዘ explain አድርግ የሚል መብት የሚሰጠው ሕግ ተደርጎ ሊታይ አይገባም። Totally እንደሱም አይደለም። ልክ እንደ ሌላው ምርመራ ሁላ አቃቢ ሕግ መስራት ያለበት የምርመራ ስራ አለ። It's ስራ እኮ ምርመራ ነው። Labor ይወጣበታል፣ ቴክኒኮች፣ ገንዘብ ይወጣበታል ምርመራ ሲደረግ ማለት ነው። ስለዚህ ከታወቀ ይሄ ገንዘብ ከየት አመጣ? Okay፣ እኔ ይሄንን ገንዘብ ከውጭ ተልኮልኝ ነው፣ prove it ነው። በህጋዊ መንገድ ካስረዳው record 10 ዓመት ድረስ የመያዝ ግዴታ አለበት። ተቋማትም ግለሰቦችም በሌሎች ህጎች የተቀመጠ ድንጋጌ ነው ይሄ ግዴታ። 10 ዓመት ድረስ record የማድረግ transaction ኦችን record ኦችን ይዘህ መቆየት ግዴታ ስላለብህ ነው 10 ዓመት ወደኋላ የተወሰደው ማለት ነው። ስለዚህ 10 ዓመት ውስጥ innocently ስናስበው የእኛ ሀገር ሰው እንደዛ ላያደርግ ይችላል፣ ብዙ cash based ነው ምናምን። ይሄ ግን burden ለአቃቢ ህግም ጭምር ነው። ይሄኛው ህጋዊ አይደለም ብሎ ሲያስረዳ አቃቢ ህግም ጭምር ላይ ያለ burden ነው ማለት ነው።
አቃቢ ሕግ ግን የመረጃ ምንጩና እንደዚህ አይነት መነሻ ምክንያቶች ወይም መነሻ የሚያደርጋቸው ነጥቦች ምን ሊሆኑ ይችላሉ? በዋነኝነት ግን እንዲህ አይነት መረጃዎችን ሄዶ ፈልፍሎ ለማጣራት መነሻ ምክንያቱ የሚሆንበት አጋጣሚ ምንድን ናቸው?
Okay, unexplained wealth either በጥቆማ ሊመጣ ይችላል። Okay፣ ይሄ ሰውዬ እንዲህ እንዲህ ሰራተኛ ነው፣ እንዲህ ነው የሚሰራው፣ እንዲህ አይነት ተቋም ውስጥ ነው የሚሰራው፣ ግን እንዲህ አይነት እንዲህ አይነት ንብረት አለው፣ or እንዲህ አይነት እንዲህ አይነት ንብረት በሱ ስም ባይሆንም በእንትና ስም ሆኖ ግን እሱ ይጠቀም። ሰዎች ሊጠቆሙ ይችላሉ። እንደ ማንኛውም ምርመራ ሰዎች ሊጠቁሙ ይችላሉ። ሌሎች ከምርመራ ጋር ተገናኝቶ ነው በጎን ለጎን ሊመጡ ይችላሉ። በአንድም በሌላም information በመጣ ጊዜ ወይም አቃቢ ሕግ attention ውስጥ በገባ ጊዜ okay አቃቢ ሕግ ይሄን ጉዳይ ልመርምር ብሎ ከወሰነ ምርመራ አድርጎ explain አድርግ ብሎ ይጠራዋል ማለት ነው ሰውየውን። እንዲህ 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 ጉዳይ አግኝቻለሁ፣ እንዲህ አይነት ንብረት በአንተ ስም ወይ የምትጠቀም ወይ የተጠቀምከው ንብረት አግኝቻለሁ፣ ደሞዝ ወይ የምታገኘው ገቢ ግን ይሄ ነው፣ ይሄን ልዩነት ከየት ነው ያመጣኸው? ና መጥተህ አስረዳኝ ይለዋል። Maximum 6 ወር ድረስ ማለት ነው። በተለያየ መንገድ አንዳንዱ የኦዲት ግኝቶች ኦዲት ማድረግ ምናምን ሊጠይቅ ስለሚችል ማለት ነው። ስለዚህ እሱን እድል ተጠቅሞ መጥቶ ለአቃቢ ሕግ ካስረዳ፣ አቃቢ ሕግ ካመነ በበቂ ሁኔታ explain አድርጎልኛል ካለ ያቆማል እዛ ጋር። አይ ይሄ ጉዳይ በበቂ ሁኔታ explain አልተደረገም ካለ unexplained wealth ክስ ፍርድ ቤት ሊወስድ ያቀርብለታል ማለት ነው። ስለዚህ አንድም በጥቆማ ሊመጣ ይችላል፣ ከሌሎች ወንጀሎች ጋር ተያይዞ ሊመጣ ይችላል። በሌሎች ወንጀሎች ሲመረመሩ አብሮ find out ሊደረግ ይችላል ማለት ነው። እንደ ማንኛውም መረጃ በየትኛውም መንገድ ሊመጣ ይችላል።
ከነዚህ መረጃ ተነስቶ የአቃቢ ሕግ ወደ ፍርድ ቤት የሚያደርሰው ነው ጉዳይ ነው የሚሆነው። ግን በሂደት ውስጥ የተለያዩ ሰዎች በዚህ ነገር ላይ ሊገኙ ይችላሉ። በተለይ ደግሞ በወንጀል የተገኘን ንብረት መጨረሻ ላይ በሂደት ወደ ህጋዊ መስመር ይገባና ያ ንብረት ህጋዊ መስመር ከገባ በኋላ ወደ ሶስተኛ ወገን ሲሄድ በህጋዊ መንገድ የተረከበው ሊሆን ይችላል እና በዚህ አጋጣሚ ምንም እንኳን መነሻው በወንጀል የተገኘ ንብረት ቢሆንም መጨረሻ ላይ የደረሰበት ሰው ግን ህጋዊ መንገድን ተከትሎ ንብረት ያደረገው የሚሆንበት ሁኔታዎች ሲኖሩ እንዴት ሊስተናገድ ይችላል? እንዴት ነው ትሪት የሚያደርገው ረቂቅ አዋጁ?
እሺ፣ በአጠቃላይ በሀብት ማስመለስ አዋጅ ውስጥ እንደውም በሌሎችም ህጎች ውስጥ የ good faith third person ወይም ቅን ልቦና ያለው ሶስተኛ ወገን የምንለው መብት ሁልጊዜም እንደተጠበቀ ነው። ይሄም የተለየ ነገር የለውም። ነገር ግን ሶስተኛ ወገኖችም good faith ኣቸው challenge ሊደረግ ይችላል። አንድ ለምሳሌ ሰውየው እንደዚህ አይነት proceeding ላይ እንዳለ፣ እንዲህ አይነት ምርመራ ላይ እያለ እየታወቀ የሚታወቁ fact ኦች ላይ ከሰውየው ንብረት መግዛት በህጋዊ መንገድም ቢሆን የገዢውን good faith challenge የሚያደርግ ነው ማለት ነው። ግልጽ ከሆነ ሰዎች good faith እንግዲህ ከነገሮች ነው፣ ከሁኔታዎች ነው የምትረዳው። ከሁኔታዎች ይሄ ሰውዬ ይሄንን transaction ሲያደርግ በቅን ልቦና ያደረገው ወይስ ለዚህኛው ወንጀሉ እየተባበረ ነው ነው። ሰዎች ንብረታቸውን በወንጀል ያገኙትን ንብረት ይሁን ወንጀል የሰሩበትን ንብረት እንዲያመልጥ አንደኛው የሚያደርጉበት መንገድ ምንድን ነው? በሽያጭ ማስተላለፍ ነው። ለሶስተኛ ወገን በሽያጭ፣ በስጦታ፣ በመሳሰሉት ነገር ሊያስተላልፉት ይችላል። ስለዚህ ሰውየው በእኔ ስም ነው፣ በአንተ ስም ነው የተመዘገበው፣ በሶስተኛ ወገን፣ አይ እኔ ገዝቼው ነው። Okay፣ የገዛበትን transaction ከሰውዬ ጋር ያለ ግንኙነት ምናምን challenge ይደረጋል ማለት ነው። ሰውየው እንደዚህ አይነት የወንጀል proceeding ላይ ያለ ንብረት እያሸሸ እንደሆነ እያወክ የገዛው ከሆነ good faith buyer ነው ወይም ቅን ልቦና ገዢ ነው ብሎ ህጉ አይገምትም ማለት ነው። ስለዚህ እንደየ ሁኔታው ነው። ግን በ principle ደረጃ የ good faith third ወገን፣ ሶስተኛ ወገን የቅን ልቦና ገዢ መብቱ እንደተጠበቀ ነው። Exceptionally ግን በዚህ መንገድ challenge ሊደረግ ይችላል ማለት ነው።
ጥሩ፣ እንግዲህ ያው ረቂቅ አዋጁ በጣም በርካታ ዝርዝር ያሉ ነጥቦችን የያዙ ነው። ወደ 59 ነው 57 አካባቢ አንቀጾች ያሉት፣ ወደ 8 የሚሆኑ ድንጋጌዎች ያሉት ነውና ሁሉንም በአንዴ ማንሳት አንችልም። በእርግጥ ግን እንደው አጠቃላይ የዚህ የረቂቅ አዋጁ መንፈሱን፣ ዓላማውን፣ ግቡ ልክ ወደ ስራ በሚገባ ሰዓት ምን ይዞ ሊመጣ ይችላል፣ በዚህ አገር በዚህ በህጋዊ ስርዓት ውስጥ ያለውን ኢኮኖሚያዊ እንቅስቃሴዎች እንዴት ሊደግፍና ሊያሳድግ ይችላል የሚሉ ነጥቦችን ብናነሳ።
አንደኛ እንግዲህ ምንጩ ያልታወቀ ሀብትን በለው በወንጀል የተገኙ ገንዘቦች ሰዎች አከማችተውም ሆነ ይዘዋቸው አስተላልፏቸው በሽያጭም ሲያስተላልፏቸው ብዙ ጊዜ ከህጋዊ የታክስ system ውጪ ናቸው። ስለዚህ እንቅስቃሴያቸው በሙላ ከሚታወቀው ወይም ግልጽ ከሆነ ኢኮኖሚ ስርዓት ያፈነገጠ ነው። በዚህ መሀል መንግስት ታክስ መሰብሰብ ያለበትን ያጣል። Wealth distribution ኑም ጤናማ አይደለም። Unexplained wealth ይዛል ማለት or በወንጀል በሆነ መንገድ እየበለጸክ ነው ማለት አንድ የሌላን ሰው መብት ተጋፍተህ ነው እያደረክ ያለው። ያ ሀብት ትክክለኛ ኢኮኖሚ ስርዓት ውስጥ ቢገባ balance ሊፈጥራቸው የሚችላቸውን ነገሮች ወደ አንድ ቦታ እያጋደለ በህገ ወጥ መንገድ ብቻ የሚወስዱት ሰዎች ጋር የተጠራቀመ ነው የሚሄደው ማለት ነው። ስለዚህ አንደኛ ኢኮኖሚ ስርዓቱን፣ የ cash flow ውን፣ የታክስ system ኡን፣ የውጭ ሀገር ገንዘብ ዝውውሩን በሙላ ወደ balance የማድረግና regulated እንዲሆን የሚያደርግ ነው ማለት ነው። ከዛ ውጪ በዋነኛነት እንዳልኩ ነው፣ በቃ ሰዎች በአንድም ይሁን በሌላ ኢኮኖሚያዊ ጥቅም ማግኘት የሚገባቸው ወይም መበልጸግ የሚችሉት or ኢኮኖሚያዊ ጥቅማቸው ማደግ የሚችለው በህጋዊ መንገድ ብቻ ነው። ከዛ ውጪ በህገወጥ መንገድ በወንጀል የሚያገኙት ንብረት የእነሱም አይደለም፣ ከ enjoy ም ሊያደርጉትም ሊበለጽጉበትም ተደላድለው ሊኖሩበትም የሚገባ ጉዳይ አይደለም ማለት ነው። ስለዚህ በተቻለ አቅም የታክስ ስርዓቱን የተቻለ መጠን regulate ለማድረግ፣ ሀብት distribution ኑን የተቻለ አቅም regulate ለማድረግ ግልጽ የሆኑ የኢኮኖሚ transaction ኖችን ደግሞ እንዲፋጠኑ ያደርጋል ማለት ነው ይሄ አዋጅ።
ምናልባት አዋጁ አንድም እዚህ አንድ ግለሰብ እዚህ ያፈራውን ንብረት ብቻም ሳይሆን ሌላም ሀገር ያፈራውን ንብረት ቢሆን የሚጠይቅበት አግባብ እንዳለ የሆነ ቦታ ላይ የሚጠቅሰው አጋጣሚ አለና ትንሽ እሱ ላይ።
አዎ፣ እሺ፣ አጠቃላይ አዋጁ መንፈሱ ምንድን ነው? በወንጀል የተገኘ ንብረትን ብቻ ሳይሆን ከወንጀል ጋር ንክኪ ያለውን ንብረት በሙላ በማስመለስ ሂደት ውስጥ ንብረት የትኛው ንብረት ነው ሊወረስ የሚገባው የሚለውን ከመለየት ጀምሮ ምርመራ ማድረግ አለ። ምርመራው ሀብቱ ምንድን ነው፣ የት ነው ያለው፣ እንዴት ተላለፈ፣ እንዴት ነው ያለው፣ በምን መንገድ ተለውጧል ምናምን የሚለውን ታጠናለህ። ከለየ በኋላ ይህን ሀብት ትክክለኛው የመጨረሻ ፍርድ ቤት ውሳኔ እስከሚያርፍበት፣ የውርስ ውሳኔ እስከሚያርፍበት ጊዜ ደግሞ ይዘህ ልታስተዳድር ትችላለህ። እግድ ብቻ ልታወጣበት ትችላለህ። ማስተዳደር ደግሞ የሚባል የራሱ concept አለው። Economic value ተጠብቆ መቆየት አለበት። መኪና ከሆነ ለምሳሌ ወንጀል ተሰርቶ የተገኘው ንብረት መኪና ከሆነ መኪናን 3 ዓመት 4 ዓመት ብታስቀምጠው በቃ depreciate ያደርጋል፣ ይበላሻል አይደል? ስለዚህ ተገቢ የሆነ የአስተዳደር ስርዓት ሊበጅለት የሚገባ ነው ማለት ነው። ስለዚህ አስተዳዳሪዎች ማን ናቸው፣ ምን አይነት ኃላፊነት አለባቸው፣ ምን አይነት መብት አላቸው የሚለውን ነገር በሙላ በጣም comprehensive የሆነ ህግ ነው እንዳልኩ። ከዛ ውጭ ደግሞ ከሀገር ውጭ ሀብቶች ይሄዳሉ። ከውጭ ሀገርም ደግሞ እኛ ሀገር ሌሎች ዜጎች ደግሞ እኛ ሀገር ሊያስቀምጡ ይችላሉ። ስለዚህ mutual legal assistance ወይም cooperation የምንለው ከሌሎች ሀገራት ጋር የሚኖረንን ትብብር፣ የሀብት ማስመለስ ትብብር ላይ ያሉትንም ጉዳዮች administrative wise እንዴት መሆን አለበት፣ እንዴት ጥያቄ ይቀርባል፣ cost ኡ እንዴት መሸፈን አለበት፣ የመሳሰሉትን የሚለውንም ደግሞ አጠቃላይ የሚመልስ ማለት ነው። ተወርሶ ደግሞ actually ተወርሶ ጉዳዩ ውርስ ከውርስ በኋላ ማስተዳደር ሊቀጥል ይችላል። ስለዚህ በዚህ ውስጥ የሶስተኛ ወገኖች መብት፣ የአስተዳዳሪው ግዴታና መብት፣ liability የሚያመጡ act ኦች እንዴት ይወሰናሉ፣ የመሳሰሉ cost ኦች እንዴት cover ይደረጋሉ ምናምን የሚሉትን በሙሉ የያዘ ህግ ነው ማለት ነው አጠቃላይ። ስለዚህ በዚህ ውስጥ ውጭ ሀገርም ያሉ ሀብቶችን በማስመለስ ሂደት ውስጥ ያሉ የ mutual cooperation ወይም የትብብር ጉዳዮችንም ደግሞ administratively እንዴት መሄድ አለበት የሚለውንም ጉዳይ ይዳስሳል ማለት ነው።
እሺ፣ ያው ፕሮግራማችን አንድ እድል ነው።
በአንድ እድል ፕሮግራማችን ደግሞ መጨረሻ ላይ የምናነሳው ጉዳይ ቢኖር ለእንግዳችን አንድ እድል በመስጠት የመጨረሻ ሀሳባቸውን የምንጋብዝበት ነው። ያው አንድ እድል ልስጦት።
እሺ፣ በተሰጠኝ አንድ እድል ማለት የምፈልገው ሀብት ማስመለስም ህግ፣ በአጠቃላይ ንብረት ማስመለስ ህግ በውስጡ unexplained wealth ን ወይም ምንጩ ያልታወቀ ሀብትን ጨምሮ ያሉት ድንጋጌዎች በመደበኛ ስርዓትን እንደው ለመረበሽ or በህጋዊ መንገድ ሰዎች constitutional right ኣቸው ነው፣ ንብረት የማፍራት መሰረታዊ መብት ነው። እሱን መብታቸውን ተጠቅመው ያፈሩትን ንብረት ወይም ሀብት የመንጠቅም ሀሳብ የለውም። እንደዛም መሆን አይችልም። እንደዚህ አይነት ህግም ሊሆን አይችልም። ከዛ ውጪ ግን ይሄ ህግ ሊያሰጋቸው ሊያስፈራቸው የሚገባው እንግዲህ እስከዛሬ ያገኙበትን ሀብቱን ያገኙበትን መንገድ question የሚያደርጉ ሰዎች ሊፈሩ ይገባል። ትክክለኛ ፍርሃት ነው ብዬ አስባለሁ። ከዛ ውጭ ግን ማንኛውም ሰው ሰርቶ ለፍቶ በላቡ ያገኘውን ገንዘብን ግን የመንካትም በአጠገቡ የማለፍም ፍላጎት የለውም አዋጁ for that matter። ከዛ ውጭ በተቻለ አቅም ሁሌም ህግ public interest፣ በተለይ እንደዚህ አይነት ህጎች ሲወጡ public interest አለ፣ የግለሰብ interest አለ። በተቻለ አቅም የሁለቱን መብቶች balance እየተደረገ አንዱ እንትን ሲል ሌላኛው እንዴት safeguard መደረግ አለበት፣ በምን አይነት mechanism ኦች መብቱን optimize ማድረግ አለበት እየተባለ የወጣ ህግ ነው እና በብዙ ጥናትና በብዙ ምክክሮች ምናምን እዚህ የደረሰ ህግ ነው። ስለዚህ ላረጋግጥ የምችለው ነገር እንደ ቅድምም እንዳልኩት constitutionality of innocence ኡ presume እንደሚደረግ ተቋም ፍትህ ሚኒስቴር ይህን ህግ ከጸደቀ ማለት ነው። At the end of the day የሚያጸድቀው ፓርላማ ነው። ይስተካከል የሚባል ሊኖር ይችላል። ህግ አውጪው ህዝብ ነው። ህዝብ የወከለው አካል ነው። የሚወጣ ከሆነ ግን አፈጻጸሙ ላይ በደንብ ትኩረት ተሰጥቶ የሚሰራበት ነው። ህጋዊ ገንዘብ ጋር ጉዳይ የለውም ህጉ፣ ህገወጥ ገንዘቦች ጋር ነው። እሱም ደግሞ ህገወጥ ገንዘቦች ወደ ህጋዊ መስመር ማስገባት ወይም መውሰድ የሰዎችን የዜጎችን እኩልነት፣ የእኩል መብት ተጠቃሚነት፣ የእኩል ሀብት ተጠቃሚነትን የሚያረጋግጥ ስለሆነ እንደ ሀገር ለሁላችንም collectively ጥቅም ያለው ህግ ነው የሚለውን ዜጎች እንዲገነዘቡት ቢሆን የሚል ሀሳብ አለኝ።
መልካም። እንግዲህ በንብረት ማስመለስ ረቂቅ አዋጅ ውስጥ የረቂቅ ቡድኑ አባል ሀወኒ ታደሰ ፈቃደኛ ሆኖ ቃለ ምልልስ ስላደረጉ ከኛ ጋር በጣም ነው የምናመሰግነው።
እኔም አመሰግናለሁ።
እሺ ተመልካቾቻችን፣ በዛሬ አንድ እድል ፕሮግራማችን ላይ የንብረት ማስመለስ ረቂቅ አዋጅን በተመለከተ የተወሰነ ማብራሪያ ወደ እናንተ ለማድረስ ሞክረናል። የዛሬ አንድ እድል ፕሮግራማችንም የእስካሁኑን ይመስል ነበር። መልካም ቆይታ ይሁንላችሁ።